ትንሽ ብላቴና ነች፣ አንድ ሰው ቤት ተቀጥራ የምትሰራ። ነገር ግን እሷ የፈነቀለችው ድንጋይ፣ እሷ የነካችው ነገር የት ገባ? የት ገባ? የት ገባ? ቤተ መንግስት ገባ። የሁላችሁ ላሳያችሁ። እሷ በራላት፣ ለሚስትየው ነገረች። ሚስትየው ለማን ነገረች? ለንዕማን። ንዕማን ለማን ነገረ? የሁላችሁ የክብራችሁ ዘመን አጭር ነው። አሜን በሉኝ። የክብራችሁ ዘመን አጭር ነው። የክብራችሁ ዘመን አጭር ነው። አሜን። ግዴታ የሚቀጥለው 40 ዓመት መጠበቅ የለብም ላለመጎዳት ስትወስን ማለት ነው። ስሙኝ፣ ሰራተኛዋ ለሚስትየው፣ ሚስትየው ለንዕማን፣ ንዕማን ለመንግስት። እኔ ይሰማኛል የኔንም አገልግሎት እግዚአብሔር እንደዚህ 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 አድርጎ በአንዴ እዚህ ጋር ያስገባል። እስቲ አብረን እንበል፣ እንደዚህ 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 በሉ እስቲ። እንትን አይደለም ይሄ በቄራ አልፈ በጨርቆስ አልፈ እንትን ሜክሲኮ ደርሰ 4 ኪሎ no። አንድ ሁለት ሶስት አራት ገባ። የገባው ሰው አሜን ይበል። አጭር ነው የእሷ አገልግሎት አጭር ነው። አንድ ቀን ያገለገለችው። ሃሌሉያ ሃሌሉያ። Wow! ላለመጎዳት የሚወስኑ ሰዎች በአምላካቸው የሚያምኑ ሰዎች ናቸው። ኧረ 49 ነገር ነው የበራልኝ በዚህ ላይ። ገና ስንቱን ነው የተናገርኩት? ስድስቱን ነው የነገርኳቸው። ላለመጎዳት ስትወስን ነው ስትል መቀመጫ ከሚሆነው እዛ። እስቲ አንድ ነገር ልጨምርላችሁ በጣም ደስ የሚል፣ ይቺ ሴት ቀጥላ የቤት ሰራተኛውን የምትቀጥል ይመስላችኋል? ደስ ያለው ሰው አሜን ይበል። ፓስተር አትጎዳ፣ ተወው ተወው ተወው። ንዕማን መጣ እንበል እስቲ አስቡት። አሁን imagine ከሶሪያ ተመልሶ እስራኤል ሄዶ ነበር። ከእስራኤል ሲመለስ እንዴት የሚሄድ ይመስላል? አይመስልም? ከዛው የአስር አለቃው፣ 50 አለቃው፣ ሻለቃው ያውቀዋል። ጌታችን ምን ሆነ? ሰላምታ ሲሰጥ ወታደር እንዲህ ነው። እነሱ ግን ዋ ከዚህ በፊት ምን ነበረው? ለምጽ ነበረው። የሚያወሩ አይመስልም? አስጋንጋ አስጋንጋ። እሱስ ምን የሚል ይመስላል? ከራሱ የሚጀምር ይመስልሃል? ከሰራተኛዋ ነው የሚጀምር። ነገር ካንተ ይጀምራል። አሜን በል አሜን። እቺ ሴት እኔ የመሰለኝ ልንገራችሁ፣ ከዛ ቀን ጀምሮ ከሰራተኝነት የአገልግሎት ዘርፍ ወደ እመቤትነት የአገልግሎት ዘርፍ ከሻምበሎቹና ከሻለቃዎቹ ከነገስታት አንዱን ያገባች ይመስለኛል። የለምጹ መንጻት በተወራ ቁጥር የማን ስም ይነሳል? ስምን አከብረዋለሁ ነው የሚለው እግዚአብሔር ቃል። በኢየሱስ ስም እግዚአብሔር የምትከብሩበትን ነገር ያርግላችሁ። አሜን። ቀጥይ ከፈለግሽ እህቴ። I know አንዳንዶቻችሁ ከዚህ በፊት ምንም ጉዳት የማይደርስባችሁ ነበራችሁ። Water proof እንደሚባለው ነገር proof ነበራችሁ። Water proof ሰዓት አለ፣ ብትዋኝበትም የማይበላሽ። Water proof የሚባል ኳስ አለ፣ በጭቃ ላይ ብትጫወት በምን ላይ አያስገባም። አሁን ደግሞ እግዚአብሔር ሊያደርገን የፈለገው ነገር proof ነው። ነገር የማያስገባ ነገር ውስጥ ቢያስዋኙ አንተ ደረቅ ነህ፣ ዝም ብለህ ነው። እስቲ ላለመሰበር ወስኛለሁ በሉ። ላለመጎዳት ወስኛለሁ በሉ። የነገስታት አገልግሎት አምሮኛል በሉ። ለምጥ ማንጣት አምሮኛል በሉ። አሜን። ለመጎዳት ከወሰንክ የትውልዱ ለምጥ ማን ያንጻው? የሰማኝ ሰው እጁን ያንሳና ይንገረኛም። ለምጡን ማን ያንጻው? ህዝብ እየጓጓ ነው አሁን። አንተ ግን በጥቂት ነገር ተሰብረህ ተቀምጣ። ይህ የትውልድ መልእክት ነው የሰማኝ። አሜን። ቀጥይ ከፈለግሽ ቀጥይ። አንድ ማስተዋል ያቃተው እግዚአብሔር ሊፈውሰው የሚገባ ባል የሆነ ነገር አደረገኝ ብለሽ ሁሉ ነገርሽን ትተሽ ተቀምጣ። እናት አባቷ ሰው ረግጦ እንኳን እቀጥላለሁ ነው ያለችው። አንቺ መራገም ጀምረሻል። መች ነው መነሳት የምንጀምረው? ያድናል የምንለው መች ነው? አሜን። እቺ ሴት እኮ ማርክ መገልገል ያለባት ሴት ነች። ጀርባዋን ማሳጅ፣ አይዞሽ እሺ፣ የአባትሽን ነገር እርሺ፣ አይዞሽ እሺ፣ አይዞሽ እዚህ ጋርም አረ እሷ ግን ተው አትሹኝ አለች። እኔ ራሴ ማሸት ይጀምራል አለ። መች ነው መጎብኘት የምታቆሙትና መጎብኘት የምትጀምሩት? የሚሰማኝ ሰው ካለ ዛሬ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። አሜን። ልጎዳ ቢል የመጨረሻ ተጎድቶ ተሰብሮ መሄድ የነበረበት ኢየሱስ ነበር። የተጎጂዎች ሁሉ ተጎጂ፣ ጺሙን የነጩት ራሱ ላይ የሾህ አክሊል ያደረጉበት፣ እሱ ግን ላለመጎዳት ወሰነ፣ ትውልዱን ሁሉ አገለገለ። ያ በክርስቶስ ውስጥ የነበረው በእናንተ ውስጥ ይገባል።
ገብቶኛል የሚለኝ እጁን ያሳየኝ። አሁን ገብቶ እሱ መጎዳት ይችላል። ያለ ኃጢአቱ እግዚአብሔር ራሱ ይላል እግዚአብሔር ራሱ የሁላችንን በደል በእርሱ ላይ ምን አለው? የኔ ኃጢአት እንኳን ሲከብድ እኔ ራሴ ኃጢአት commit ሳደርግ እንዴት እንደሚከብደኝ ይጫነኛል፣ መፈታት ያቅተኛል። ልክ ነኝ? ያቅታል። የኔ ኃጢአት የኔ ልምምድ እንደ ድንጋይ ነው የሚከብደው። የሁላችንን ኃጢአት አይደለ እህቴ? ኃጢአት ስትሰሪ ምንድን ነው የሚሰማሽ? ሃሌሉያ ምናምን አለን ይከብድሻል። እንዲህ ነው የምንለው ስናስጠላ real ኃጢአታችንን ግን ሁሉ ወሰደ። ጺሙን ተለጨ፣ የእሾህ አክሊል ጎኑ ተወጋ። እየወጉት እየተበሱት የሚያደርጉትን አያውቁምና ይቅር በላቸው። Wow! የተጎዱ ሰዎች መጽሐፍ ቅዱስ ላይ ያሉ አሳያቸዋለሁ። እነሱ አንደኛው እስጢፋኖስ ድንጋይ አንስተው ምንም ባላደረገ እየወገሩ እኔ ላለመጎዳት ወስኛለሁ አለ። ኢየሱስ ቆመለት ይላል። ሰይጣን ከጎናችሁ ከሚቆም ኢየሱስ ቢቆምላችሁ ይሻላል። ከተጎዳ ሰይጣን ነው የሚቆም። አልተጎዳችሁ ማለት ግን አይደለም። አንዋሽም፣ ተጎድተናል። ግን ላለመጎዳት እንወስናለን። ውለታ ያደረጋችሁላቸው ሰዎች፣ የባረካችኋቸው ሰዎች፣ በሕይወት ያገለገላችኋቸው ሰዎች አይገባም። የ12 ዓመት ሴት ሰራተኛ አድርጎ መውሰድ አይገባም። ሐዘን ነው። ግን ላለመጎዳት እንወስናለን። ለሰዎች ሁሉ ንገሩልኝ ይህንን። ማገልገል ከፈለጉ፣ በእግዚአብሔር ቤት መኖር ከፈለጉ፣ በሕይወታቸው የእግዚአብሔር blessing እንዲመጣ ከፈለጉ እነሱ የሚያደርጉት ነገር በአራት እርምጃ ብቻ። አሜን። 1 2 3 4 destiny ይላል። አያስጠላም? በሆነ ነገር ማለፍ የአንተ በረከት እስኪመጣ ድረስ ዓመታት millennium መቆጠር የለበትም። በአጭር ወደ ክብር ትገባለህ። አሜን። የማትጎዱ የነበራችሁ ሰዎች በመንፈስ ቅዱስ እረዳለሁ። ምንም ነገር የማይገባችሁ የነበራችሁ ዛሬ ግን በአጭሩ ትጎዳላችሁ። በአጭሩ ልክ ይሄ ጆንያ ቶሎ ውሃ ላይዝ ይችላል። አሁን ግን ምን ሆናችኋል እናንተ? Soft ሆናችኋል። Soft ውሃ ሲነካ አይተሻል ነገር ሲነካሽ ሁሉ እግዚአብሔር ዛሬ በእውነት ነው አዲስ አሰራር በእናንተ ልብ ውስጥ ይፈጥራል። አዲስ የማይጎዳ ሰው። ሁለተኛ ዜና ምዕራፍ 20 ቁጥር 20 አብረን እንበለው ከፓስተር ሰለሞን ቀጥለን
ማልደውም ተነሱ፣ ወደ ቴቄሎም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ
እስቲ ይሄንን አብረን እንበለው። በአምላካችሁ በእግዚአብሔር እመኑ በሉ፣
ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል።
በነቢያቱም እመኑ ነገሩም ይሰላላችኋል። ክብር ለእግዚአብሔር ይሁን። ያልተጎዱ ሰዎች እግዚአብሔር ባስነሳቸው በዘመኑ አገልጋዮች ያምናል። ልባቸው ያልተሰበረ ሰዎች ያምናል። እቺ ሴት ምን ይሰራ ነበር? የእግዚአብሔር ሰው አይጸልይም፣ አይተነብይልንም ነበር እንደዚህ ስንሰደድ ብላ አላጉረመረመችም። እንዲያውም ታምንበታለች። አንደኛ ነገሥት ላይ እንመለስና ምን እንደሚል ታውቃላችሁ? ጌታዬ ትላለች ንዕማን ወዴት ቢሄድ በሰማርያ ወዳለው ወደ ነብዩ ቢሄድ፣ ወደ ነብዩ ቢሄድ ነብዩ ቢያገኘው። አሜን። አንብብልን።
እመቤቷንም ጌታዬ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበር አለቻት።
ጌታዬ በሰማርያ ወዳለው ወደማ ቢሄድ ወደ ነብዩ ቢሄድ ከለምጹ ምን ባለ። ይቺ ሴት ላይ ምን ታያላችሁ? በማን ላይ? እግዚአብሔር በቀባው በዘመኑ አገልጋይ ላይ ታምናለች። እስቲ መዳን ካለብን ዛሬ እንዳለ at least የተወሰነ ሰው ከዚህ ውስጥ ባድን፣ እናንተ ደግሞ ሌላ ብታድኑ ሀገራችን ላይ ያለ በእግዚአብሔር ሰዎች አለማመን ይሰበራል። ምዕራፍ 20 ቁጥር 20 የእግዚአብሔር ቃል ነው፣ የእግዚአብሔር ቃል አይደለም? እስቲ የእግዚአብሔር ቃል ነው የምትሉ በእግዚአብሔር እመኑ ብቻ ሳይሆን የሚለው በማን እመኑ ነው? በነቢያቱም እግዚአብሔር ባስነሳቸው ሰዎች እመኑ አለ። ዛሬ በእግዚአብሔር ሰዎች ከሚያምኑ ሰዎች ይልቅ በእግዚአብሔር ሰዎች በማያምኑ ሰዎች church ተሞልታለች። እቺ ሴት ከዚህ በፊት ስለ እግዚአብሔር ሰው በሕፃንነቷ ሲወራ ሰምታለች መሰለኝ። የሆነ ነገር አላት። ለምጥ ግን የሚባል አልሰማችም። ግን ያንን ከቻለ ይህንን ይችለዋል ትላለች።
ማጉረምረም ውስጡ አይደለም። ይኸውልሽ ከተሰበርሽ ከተጎዳሽ በ church አታምኚ፣ በእግዚአብሔር አሰራር አታምኚ፣ እግዚአብሔር በጀመረባቸው የእግዚአብሔር ስራ አታምኚ። እግዚአብሔር በሚያደርገው ነገር አሜን በሉ እንኳን ሲባል አትልም። ምክንያቱም ምን አትልም? አታምንም። እስቲ እጆቻችሁን አንሱ ሲባል ወደ ታች ነው የምታምነው። የእግዚአብሔር ሰዎች እንደ ንዕማን እንኳን ብቅ ጥልቅ በሉ እንኳን የሚል አይደለም፣ እንደው እንትን ያለው የተመዛዘነ ነገር እንኳን አድርጉ ቢሉን አናምንም። አንዳንድ ሰዎች ስለ ፓስተሮቻቸው interview ብታደርጓቸው ሆዳቸው ውስጥ ማመን አይደለም ማጉረምረም ሞልቷቸዋል። አንድ ቀን የሆነ ፓስተር እዛ ጋር ስላሰናከላት ሁሉም ፓስተሮች እንደዛ ይመስሏታል። ዛሬ ግን ላለመጎዳት እንወስናለን። ላለመጎዳት የወሰነ ሰው በእግዚአብሔር ሰዎች ያምናል ያምናል። ደስ አትልም እቺ ብላቴና እግዚአብሔር በቀባው ሰው ታምናለች። እግዚአብሔር ባስነሳው ሰው በዘመኑ አገልጋይ ታምናለች። የዘመን እንቆቅልሽ የሚፈታው በማን ነው ትላለች። በእነዚህ ሰዎች ነው እግዚአብሔር አድሮ ታሪክ የሚሰራው ትላለች። አለማመን በኢየሱስ ስም ከኢትዮጵያ አገልጋዮች ላይና ቤተሰብ ላይ ይሰበር። አሜን። ከተቀባም በላይ የተቀባ አለ። አሜን። አንዳንድ ጉዳዮች አንዳንድ ሰው እጅ ላይ ምንም ላይሰራ ይችላል። አንዳንድ ሰዎች ላይ ግን ጥላቸው ራሱ ይፈውሳል። አንዳንድ ሰው 40 ቀን የሚጾምበትን እነሱ 40 ሰከንድ አያዩት። እምነት አድኖሃል ይሉሃል። That's all። ካለማመን ያውጣል። የእኩልነት መንፈስ፣ የአዮማ መንፈስ፣ የአይሴማ መንፈስ። አሜን። እኩል ነን። No, no፣ በእግዚአብሔር ልጅነት እኩል ነን። በቅባት ግን ሰው ከሰው ይለያል። Anointing አንዳንዶቹ ላይ ያለውና አንዳንዱ ይለያል። አሜን። ለዚህ ነው የእግዚአብሔር ቃል ከማ ሰይፍ ያመለጠው ነው የሚለው። ከኢዩ ሰይፍ ካመለጠ የአዛሄል ሰይፍ አይለቀውም። ከአዛሄል ካመለጠ ደግሞ የኤልሳ ሰይፍ ይበላዋል። አንዳንዴ የሚያመልጠው አለ የኛ ሰይፍ፣ የሚቀጥለው ሰው ሰይፍ ግን ይቆርጠዋል። የእግዚአብሔር ሰው ይዞኝ ሲሄድ አልቻልነውም አለ። እኔ ግን እችለዋለሁ አልኩ። እንዲያውም እግዚአብሔር በዚህ area ላይ ቀብቶኛል አልኩ። አሜን። እንዲህ depressed በሆኑ ሰዎች ላይ ቀብቶኛል። ሐዘን የሚባል ሞት ሞት የሚሸተው ሰው እኔ ጋር አምጣው። አሜን። ለሜርሲም እየነገርኳት ነው የሄድኩት እያወራሁ። እንዲያውም እንደዚህ አይነት አገልግሎት ይጥመኛል። አሜን። አንዳንዴ አናጢ ብትሆኑ የምትችሉት አናጢነት በሆነ አጥር በመስራት ይሆናል። አንዳንዱ ደግሞ ኮርኒስ በመስራት ይሆናል። አንዳንዱ ደግሞ መዶሻ ስለያዘ ሁሉ ነገር ይሰራል ማለት አይደለም። ቁም ሳጥን የሚሰሩ አሉ፣ የተለያየ ነገር የሚሰሩ አሉ፣ የሬሳ ሳጥንም የሚሰሩ አሉ። ስራቸው እሱ ይለያያል። እኔ ደግሞ እዚህ ጋር ተቀብቻለሁ አልኳቸው። አሜን። ከተቀባም የተቀባ አለ። ስለዚህ እግዚአብሔር በቀባቸው ሰዎች ማመን የሚቻለው ልብሽ ምን ሳይል ሳይሰበር ሲቀር። አልደወሉልኝም፣ አልጠየቁኝም፣ አልፈለጉኝም፣ አላዩኝም፣ አልነኩኝም፣ አልዳሰሱኝም ወዘተርፈ እያለን ከተሰባበረን አገልጋይ መሆን አንችልም። ስለዚህ የማይሰበሩ ሰዎች ማለት ነው ላለመጎዳት የወሰኑ ሰዎች በማን የሚያምኑ ናቸው? እግዚአብሔር ሰዎች ያምናሉ። አሜን አሜን። ስለዚህ እቺ ሴት ላይ የምንመለከተው quality ዋ በጣም የሚገርመው በእግዚአብሔር ሰዎች ታምናለች። አንዳንዱ church መጥቶ ራሱ ሲሰማ አሰማሙ ራሱ ምን ያሳያል? እድር ላይ ነው እንዲህ የሚለው። እድር ዳኛ በደንብ ያምናል። የቁብ ምናምን ያምናል በደንብ ብሩን ሲሰጥ ሚሊዮኑን ይለቃል። አስራት መባ ስትለው አይሰጥም። ይሄ ያለማመናችን ውጤት ነው። ኢትዮጵያ ሰው ስላልተቀባልን አይደለም። እንድናገር ፍቀዱልኝ። ኢትዮጵያ ውስጥ እግዚአብሔር የተቀቡ ሰዎች መሃን አድርጎን አይደለም። መሃንነታችን ግን በእግዚአብሔር ሰዎች ምን አለ ማለት ነው? አለማመን ነው። ከመሄዴ በፊት ነግሬያቸዋለሁ። እኛ የእግዚአብሔር ሰው በዚህ 70 ዓመት ያህል 70,000 ሕፃናት እግዚአብሔር ይባርከኝ። አሜን። ወይ እነዛ ሰዎች በማን ያምናሉ? በእግዚአብሔር ሰዎች አንደበት የሚወጣው ቃል ይፈጸማል። ለምን? ምንድነው የሚለው ቃል? በእግዚአብሔር እመን ነገር ይጸናልሃል፣ በነቢያቱም እመን ነገራቸው ይሰላልሃል። ይሰላል። የተናገሩት ነገር ምን ይልልሃል? ከአንተ ምን ይጠብቃል እግዚአብሔር? የነቢያቶቹ ቅባት እንዲሰራ እምነት ይጠይቃል። የተፈወሰው ሰውየው በዛ ሴት አለመጎዳት ንዕማንማ ተጠራጣሪ ሆኖ እኛ ሀገር እኮ ፋርፋና ምናምን የሚባል ባራና ፋርፋ የሚባል ወንዝ አለ ብሎ ይናገር ነበር። እሷ ግን እሱን ካየ ትነጻለህ አለችው። ልባርካችሁ፣ ውስጣችሁ ያለ በአገልጋይ አለማመን መንፈስ እግዚአብሔር ይስበርላችሁ። እስቲ እግዚአብሔር ምን ይናገረኝ ይሆን በባሪያው በኩል ኑ ብላችሁ፣ ምን ዛሬ እግዚአብሔር ወጥውጦልኛል ብላችሁ ፓስተሮቻችሁን አገልጋዮቻችሁን አትጠራጠሩ። መጠራጠራችን በሕይወታችን ትልቅ ጉዳት ውስጥ ከቶናል። ቢሳሳቱ እንኳን አንዳንዴ አሜን ሰው መሆናቸውን እንጂ የሚያሳየው የእነሱ የዘላለም mistake አያሳይ። የተወሰኑ በእግዚአብሔር አገልግሎት ላይ የነበሩ ሰዎች በአንድ በሌላ ነገር mistake ሰሩ ማለት ሁሉም ይሰራል ማለት አይደለም። ስለዚህ እግዚአብሔር የሚጠብቅብን ነገር ምንድን ነው? በነቢያቶቹ ማመን። እቺ ሴት በነቢያት ታምናለች። እግዚአብሔር ቃል ሲናገር እንዲህ ይላል፣ ለተቀበሉት ግን ለሚያምኑበት ስልጣን ሰጣቸው ይላል። ኢየሱስ እንኳን በነበረበት ዘመን ለተቀበሉት ነው ስራ ይሰራ የነበር። እግዚአብሔር ቃል ሲናገር ከንዕማን በስተቀረ ማን ተፈወሰ? በሱ ዘመን እኮ በኤልሳ ዘመን መዓት በእስራኤል ለምጣሞች ነበሩ። ከነለምጣችን የቆየንበት ምክንያት የእግዚአብሔር ሰዎች አፍ የሚወጣው ቃል እንደ አስተያየት ነው የምንቀበለው። አንዳንዶች ግን አሉ አስተያየት አይደለም ይላሉ። ይህ ታሪኬ መቀየሪያ ነው ይላሉ። እንደዚህ የሆነ አሜሪካን ባለሁበት ሰው አሜሪካ መጀመሪያ በሄድንበት ጊዜ ዲሲ ላይ ስናገለግል ፓስተር አንፍሬ church የሰማ በጣም ወደድን እና ሌላ ከተማ ያለ ወደ ኒውዮርክ አካባቢ ያለች ከተማ ላይ ለፓስተሩ ነገረው። ለምን አትጠራቸውም እነዛን ሰዎች ይለዋል። ጠራቸዋለሁ ብሎ ነግሮት ነበር። እና እንደ ድንገት በአሁኑ ስንሄድ እዛ church ባለፈው ማገልግለን ነበር። እንደ ድንገት እዛ church ላይ ፓስተሩ ጋር ደወለና አናገረው። የት ነው ያለው ተባባሉ። እንደዚህ እንደዚህ ቦታ ነኝ ያለሁት። Okay እነዚህ ያልከኝ እኮ ሰዎች መጥተው ዛሬ ያገለግላሉ አለ። Wow አለ። ነርቶ ከ3 ሰዓት በላይ መጣ እዛ ከተማ። በማን ያምናል? በነቢያቶቹ ያምናል። አሜን። Church ሲመጣ ይሄ ዝናብ የዘነበበት እንትን ታውቃላችሁ አይደል? አህያ ጆሮውን ወደታች አድርጎ እንደዚህ ያለ እንዲህ ብሎ ነው የመጣው። የሚሰራው ስራ international ስራ ነው። ኢንጂነር ነው። እጅግ ሀብታም ባለትዳር ነው። ልጆች አሉት። ሀብት ንብረት የጎደለው ሰው አይደለም። ኢትዮጵያዊ በሙሉ በየመንገዱ በመጥረግና በምን ሲሰራ እሱ professional የሚባል ስራ ነው የሚሰራው። የሚገርማችሁ ግን የተጎዳ ሰው፣ የተሰበረ ሰው ተሰብሯል። ምን ሰበረው? ከሀገር ቤት አምጥቷት አግብቷት ድሎት ሰጥቷት አንድ ቀን ስራ ሄዳ አታውቅም። እሱ ጥሩ ስራ ስለሚሰራ እቤት ቁጭ በይ ተብላ ተንደላቃ። ምክንያቱም professional ስላልሆነ ብትሰራ ምናልባት መወልወል ማጠብ ነው የምትሰራው። No ብሎ አስቀምጧታል። ደልቷት ያለች እዚህ ላይ ወጣችበት። እግዚአብሔር ከዚህ ያውጣ። ልቡን ስብርብር አደረገችው። ምን እንዳለ ታውቃላችሁ? በቃ እኛ የምናገለግል የነበረው 2011 የነሱ ሊያልቅ ሲል 2011 ሊያልቅ ነገ ከነገ ወዲያ 2012 ሊገባ በቃ ከዚህ ትዳር ተፋትቼ ነው የምገባው እያለ መጥቶ ግን የእግዚአብሔር ቃል መጣለት ላለመጎዳት ወስኑ የሚል አሜን።